እጅግ በርካቶችን ያስቆጣውና ያስደነገጠው ይህ የምትመለከቱት ቪዲዮ ከሰሞኑ እንግዲህ በዚህ በማህበራዊ ሚዲያ ላይ prank ቪዲዮ በሚል ስም ተሰራጭቶ ብዙዎችን ያስቆጣ አንድ ክስተት እንግዲህ ተከስቷል። ቪዲዮ ባል የህይወት አጋሩ ማለትም ባለቤቱን ቀልድ በሚል ሰበብ ሲያዋርድና ስሜቷን ሲጎዳ ይታያል።
ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ተወፍርብሻለች። ገባሻ?
እሺ።
እ?
እሺ።
እያለቀሽ ነው?
ይሄ ቪዲዮ ደጋግሜ አይቼዋለሁ። እንባ እየተናነቀኝ ሶስቱም ጊዜ ጨረስኩት ማለት ነው።
መንግስትን ኢትዮጵያ ውስጥ ሆኖ መሳደብ ዋጋ ያስከፍላል። ባለፈውም ተናግሬያለሁ ይሄን ነገር። መንግስትን መናገር ጥፋቱን እንዲህ አድርጎኛል ብለህ ከመናገር ያለፈ
ኢትዮጵያ ውስጥ ጥሩ እየተናገርኩ እኮ ነው መልሱ። ኢትዮጵያ ውስጥ ሆኖ መናገር ዋጋ ያስከፍላል። ለምን? አምባገነን መንግስት ስለሆነ፣ ዘረኛ መንግስት ስለሆነ።
ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብር ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ሰሞኑን ቲክቶክ ላይ በጣም ሲዘዋወር የነበረ አንድ ቪዲዮ አለ። ምንድነው እሱም? ሁለት ባልና ሚስቶች እንደ prank ብለው የለቀቁት ቪዲዮ በጣም ብዙዎችን እያነጋገረና በጣም ብዙዎችን ያስከፋ ጉዳይ ሆኗል። ብዙዎችም ሀሳብ አስተያየታቸውን እያጋሩበት ይገኛሉ በዚህ ጉዳይ ላይ። በሌላ ቪዲዮ ደግሞ ሰሞኑን በጣም ፍቅር ሲዝም ፖለቲካ ነገር ውስጥ እንደገባ ሁላችንም እናውቃለን። ያው ከመንግስት ጋር ያለውን ነገር በጣም እንዳከረረ ሁላችንም እናውቃለን እና በዛ ጉዳይ ከመንሱር ጀማል ጋር ሰጣ ገባ ውስጥ ገብተዋል። እስኪ ምንድን ነው የሚለው እሱንም አብረን እንመለከታለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መቆየትና ሀሳብ አስተያየታችሁን ማጋራት ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe ማድረግ ብቻ ነው። Subscribe ምንም እየተደረገ አይደለም ቻናሌ። ከቻላችሁ subscribe ብታደርጉ በጣም ደስ ይለኛል እና እንዲሁም የኛውን ቪዲዮ like እናደርገው። ወደ ዛሬ ቪዲዮቻችን እንሂድ።
እጅግ በርካቶችን ያስቆጣውና ያስደነገጠው ይህ የምትመለከቱት ቪዲዮ ከሰሞኑ እንግዲህ በዚህ በማህበራዊ ሚዲያ ላይ prank ቪዲዮ በሚል ስም ተሰራጭቶ ብዙዎችን ያስቆጣ አንድ ክስተት እንግዲህ ተከስቷል። ቪዲዮ ባል የህይወት አጋሩ ማለትም ባለቤቱን ቀልድ በሚል ሰበብ ሲያዋርድና ስሜቷን ሲጎዳ ይታያል። የአንድን ሰው ስሜት ልጅ የወለደችላችሁ እና እንዲሁም ደግሞ ከጎናችሁ የቆመችውን ሚስት ማስለቀስ ቀልድ ሊባል በፍጹም አይችልም ሲሉ በዚህ ሰዓት እጅግ በርካቶች አስተያየታቸውን እየሰጡበት ይገኛሉ። በዚህ viral ቪዲዮ ላይ እንግዲህ የምትታየው እህታችን ተዋናይ አይደለችም። እሷ እናት ነች፣ ሚስት ነች፣ ክብር የሚገባት ሰው ነች። ለእይታ ሲባል መቀለጃ ልትሆን አይገባም ሲሉ እነዚህ አስተያየት ሰጪዎችም እንግዲህ አስተያየታቸው ሰጥተዋል። ትዳር ለ view የሚቀርብ መድረክ አይደለም፣ በፍቅር በጥንቃቄና እንዲሁም ደግሞ በክብር ላይ የተገነባ የእድሜ ልክ አጋርነት ነው ሲሉም በርካቶች እየተደመጡ ይገኛሉ። በዚህ ጉዳይ እናንተስ ምን ትላላችሁ? ሀሳባችሁን አጋሩ እስኪ።
ሰሞኑን አንድ ቪዲዮ እንደነገርኳችሁ normal couple ኦች ወይ ደግሞ ጥንዶች prank እንደሚደራረጉት prank በማለት ባልየው ሚስትየውን prank ያደርጋታል። ግን prank ሲያደርጋት የነበረው ብታምኑ ባታምኑ ቪዲዮን ስታዩት እርግጠኛ ሆኜ የምነግራችሁ ስሜታዊ ትሆናላችሁ። በተለይ ደግሞ እንደ አዲስ የምታዩት ሰዎች በጣም ስሜታዊ ትሆናላችሁ ብዬ አስባለሁ። እስኪ ቪዲዮን እንመልከተውና አብረን ሀሳብ አስተያየታችንን እንሰጥበታለን።
እሺ።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ወይ። ነው፣ 3 ወር ገና ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ኬት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው? የምር ነው።
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል ይሻላል እኮ ይሻላል።
እ ልብስ የሚያጥባል አይደል? ምን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል ገብቶኛል።
እ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? የእሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩም ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንደ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ተወፍርብሻለች። ገባሻ? እ እ
እሺ እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማሪ፣ አንቺ ዳጊ፣ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳጊ እ
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለኝ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ የምር እየቀለድኩ ነው። አንቺ አመረርሽ እንዴ? እ እወድሻለሁ። ይቅርታ አመረረች። እኔ እየቀለድኩ ነበር። እ እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንዴ አንቺ እያወቅሽኝ እ
አይ serious ሆንኩ በጣም እና
እንዴ ታዲያ prank ላደርግሽ አይደል እንዴ? ይቅርታ እሺ፣ እወድሻለሁ። እ
እኔም እወዳለሁ።
ቪዲዮን እንደሰማችሁት ነው። እርግጠኛ ሆኜ የምነግራችሁ የሆነ ስሜት ያደርጋችኋል ብዬ አስባለሁ። ያው ብዙ ሰዎችን እንደዛ ስላደረገ ማለት ነው። እና ምን አይነት ነገር ቢሆን ነው፣ ምን አይነት የቪዲዮ ጥማት፣ የ like ጥማት፣ የ view ጥማት ቢሆን ነው እንደዚህ የሚስትህን ገበና የትዳርህን እንደዚህ አይነት ሚስትህን አዋርደህ አንተ የምታገኘው like ምን ይጠቅምሃል፣ የምታገኘው follower ምን ይጠቅማል በማለት ብዙዎች ሀሳብ አስተያየታቸውን እየገለጹበት ነበር። በቲክቶክ መንደርም ሲቀጥል ደግሞ በፌስቡክ መንደርም ጉርሻ page ትልልቅ page ኦች ራሱ እስኪዘግቡት ድረስ ማለት ነው። ልጁ እርግጠኛ ነኝ መነጋገሪያ መሆን ፈልጎ ነው፣ ግን ሰርቶለታል። ግን ይህ ነገር ለሌሎች መማማሪያ እንዲሆን በዚሁ ትችቶችን ወይ ደግሞ እንደዚህ አይነት ነገሮችን የሚሰሩ ሰዎችን ካልተቸን በጣም አስቸጋሪ ነው የሚሆነው እና እንዳያችሁት ነው የልጅቷን ፊት በጣም እኔ ከልቤን ያሳዝናኛለች፣ ከልቤ ማለት ነው። እኔ ቪዲዮ መጀመሪያ ሰዎች ሲያወሩ እንደዚህ ይሆናል ብዬ አልጠበቅኩም ነበር፣ ግን የልጅቷ ሁኔታ በጣም ነው የምታሳዝነው። እናንተም እንደሱ አይነት ስሜት ተሰምቷችኋል ብዬ አስባለሁ። ከዛ በመቀጠል ደግሞ ይሄኛውን የሰዎችን reaction ሲመለከቱ ምን ብለው መጡ? ወይ ደግሞ እሷ በምንም አታውቅም ይቅርታ ብለው መጥተዋል። እዛ ቪዲዮ ላይ ራሱ እሷ የሆነ ተበዳይ እንደሆነች የሆነ የተጨቆነ ሰው አይነት ፊት ነው እያሳየች ያለችው። እስቲ ብቻ ቪዲዮን ተመልክተን ነው እንመለስ።
የኔ ፍቅር፣ ከትላንት ወዲያ በሰራሁት ቪዲዮ ማለት ነው በጣም ብዙ ሰው ተናዷልና ያው እንደዚህ ያስቆጣል ብዬ አስቤ ነበር የሰራሁት እና ብዙ ሰው በይፋ ይቅርታ ጠይቃት ስላለኝ ይቅርታ ልጠይቅሽ ነበርና አንዳንድ ሰው ደግሞ ካሳ ይገባታል ብሎኛልና ያው ምንም ነገር ብሰጥሽ አንቺ የሚመጥን ካሳ እንደሌለ አውቃለሁ። ምክንያቱም እነዚህን የመሳሰሉ ልጆች ሰጥተሽኛል። ብዙ ነገር አለ በእኔና ባንቺ መሀል ያሳለፍነው። ስለዚህ ምንም ወርቅ ባነጥፍልሽ ራሱ እንደማይመጥንሽ አውቃለሁ። ግን ያው በሚታይ ነገር ሰውም ካሳት ስላለኝ ትንሽዬ ካሳ አዘጋጅቼልሻለሁ። ይመጥንሻል ብዬ አይደለም፣ ሁሉም ሰው እንዲያውቅ የምፈልገው ይመጥናታል ብዬ አይደለም። በዛ ላይ ደግሞ ያው ብዙ ሰው ወዶሻልና ሚስቴን ደግሞ ስለወደዳችሁልኝ አመሰግናለሁ። ለብዙ ሴቶችም ትምህርት ትሆኛለሽ ብዬ አስባለሁ። ከባሎቻቸው ጋር ለሚፋተጉ ማለት ነው። እና እወድሻለሁ።
በጣም ነው የምወድህ። እወድካለሁ። እኔም ስለምወድክ ነው የከፋኝ።
እና ላስከፋሽ ፈልጌ አይደለም። እሺ።
አውቃለሁ።
እወድሻለሁ።
እኔም ስለምወድ ነው የከፋኝ።
ይቅርታ ልክፈትልሽ። የሆነች ልጅ አለች ብቻ የመጀመሪያ ላይ ትንሽ ቀረብ ያለ post ያደረገች እና በእሷ ትእዛዝ ነው ይሄን ስጦታ የገዛሁት እና እርግጠኛ ነኝ ያው እናንተም እንደምትደሰቱ እርግጠኛ ነኝ። ያው ትልቅ ስጦታ ነው ብዬ አይደለም፣ ግን የቻልኩትን አድርጌ ትንሽ ላስደስታት ብዬ አስቤ ነው እና ይቅርታ እንደምታደርግልኝ እርግጠኛ ነኝ። እና follow ላደረጋችሁኝም ደግሞ አመሰግናለሁ። ትንሽ page ትንሽ ከፍ ብሏል፣ በ negative ነገር ቢሆንም ማለት ነው። ግን thank you ለሁላችሁም፣ የሰደባችሁኝንም እወዳችኋለሁ።
እንደሰማችሁት ነው ደግሞ አለማፈሩ። እኔ እስካሁን ድረስ አናዶኛል። ይቅርታ ጠይቆ ራሱ የሚያናድድ ነገር ውስጥ ነው የከተተኝ በእኔ በኩል ማለት ነው። ቲክቶክ ላይ እንደሰማሁትም ከሆነ የብዙ ሰዎች reaction ም ይቅርታ አጠያየቁ ራሱ ደስ አይልምም። እውነት ነው። በቃ ልጅቷ እንደ ሚስት የሚገባትን ክብር እየሰጣት ነው ብዬ አላስብም። የሆነ የተጨቆነ ሰው ፊት ነው እያሳየች ያለችው እና እንደዚህ አይነት ነገር ቲክቶክ ላይ በተለይ ደግሞ ቲክቶክ ላይ couple ቪዲዮ የምትሰሩ content creator ኦች መስራት መብታችሁ ነው፣ ግን ይሄ በ prank mood የማይሆን የማይሆን ቪዲዮ ባትለቁ ጥሩ ይመስለኛል እንደኔ። እስኪ እናንተ በዚህ ቪዲዮ ላይ ምን አይነት ሀሳብ አስተያየት አላችሁ?
መንግስትን ኢትዮጵያ ውስጥ ሆኖ መሳደብ ዋጋ ያስከፍላል። ባለፈውም ተናግሬያለሁ ይሄን ነገር። መንግስትን መናገር ጥፋቱን እንዲህ አድርጎኛል ብለህ ከመናገር ያለፈ
ኢትዮጵያ ውስጥ ጥሩ እየተናገርክ እኮ ነው መልሱ። ኢትዮጵያ ውስጥ ሆኖ መናገር ዋጋ ያስከፍላል። ለምን? አምባገነን መንግስት ስለሆነ፣ ዘረኛ መንግስት ስለሆነ፣ ሌባ መንግስት ስለሆነ የሚያደርገው
መተቸት እኮ ትችላለህ። ፍቅሪዝም ተው፣ እንደዛ አይነት ነገር ጥሩ አይደለም። አንተ ተው።
ሌባ መንግስት እንደሆነ እየተናገርክ ነው። ኢትዮጵያ ውስጥ ሆኖ መናገር ዋጋ ያስከፍላል። እውነት ነው። ለምን? ሌባ ስለሆነ፣ ነፃነት ስለሌለ፣ አምባገነን ስለሆነ እውነት ግን ዋጋ
እኔ ቆይ ቆይ ቆይ፣ ዋጋ ያስከፍላል የምልህ እኮ መተቸ አንተ እኮ ከትችት አልፈህ ሌላ ነገር ውስጥ ገብተሃል። ከትችት አልፈህ መሪዬን ነው ስም እየጠራህ እየተናገርክ ያለው እኮ። Prime minister ኡ ስም እየጠራህ አትናገር። ህጉን መቃወም እኮ ትችላለህ።
ከንቲባውን ማንንም ስም እየጠራን መናገር መብታችን ነው።
አትችልም። እንደዛ በግል ቢከስስ ይሄ አሁን prime minister ኡ በግል ክስ ቢያቀርብብህ?
በቃ ምንም በግል ከሰሰኝም አልከሰሰኝም ምንም ያጠፋሁት ነገር የለም። ዘረኛ ስርዓት ነው። ዘረኛ እያደረገ ነው። ዋሻው
Evidence ይፈልጋል እኮ ይሄ፣ evidence ይፈልጋል እኮ ይሄ።
ምንም በየቦታው ያለውን መዋቅር ተመልከት። ውሸት አይደለም፣ እውነት ነው። ሁሉም ዘረኛ ነው። አንተ ራሱ የሆነ መሬት ለማግኘት ብለህ ነው የምታሽቃብጠው።
ተው ፍቅሪዝም፣ ተው ወንድሜ ይቅርብህ። ተው ተው ተው፣ እንደዛ አይነት ነገር የለም።
እውነቱን ተናግሮ
እንደዛ አይነት ነገር ዘረኝነት
እውነቱን ተናግሮ መኖር ነው የሚሻለው እንጂ እንደዛ አያምርም።
ሰሞኑን የፍቅር ሲዝም እና ያው ከመንግስት ጋር ያለው ግብግብ በጣም እየተጧጧፈ ይገኛል። ያው እሱም እኔ ማንንም አልሰማም እያለ ይገኛል። ያው እንደዚህ አይነት ቦታ ላይ ሆኖ ወይ ደግሞ ሀገር ውስጥ ሆኖ እንደዚህ አይነት ነገር ማድረግ ለሱ ጥሩ ነው ብዬ አላስብም። ያው ፖለቲካ ብዙ ጊዜ ስለ ፖለቲካ የሚያወሩ ሰዎች ከሀገር ውጪ ሆኖ ነው እንደዚህ አይነት ነገሮችን የሚናገሩት። ግን አሁን ለሱ ጥሩ ይሆናል ብዬ አላስብም። መንሱር ጀማልም እንደዛ ነው እያለ እያለው እና ያው ፍቅር ሲዝም እየተናገረ ያለው ነገር እውነት ቢሆንም ግን ለሱ ጥሩ ነው ብዬ አላስብም እንደኔ።
ለውሻዬ ዛሬ ደግሞ በግ ነው የምንሰራላት። ሙሉ በግ አስመጥቼላታለሁ። ሁሌ ዶሮ ብቻ አታቢያት እንዳይሰለቻት ለምትሉኝ ሌላም አይነት ምግብ cook አደርግላታለሁ። ያስፈልጋችሁ ግብአት እንደዚህ የተዘጋጀ ቀይ የበግ ስጋ።
ሁለተኛ ውሻ ትፈልጊያለሽ እናቱ? ተጨማሪም barbaadda ጥበቃ ዳፊስ ጥሩ አንድ ከሚደብረው ሁለት ብትፈልጊ ከሆነ አሳውቂ። ጤና ከን ጠበቀ ማየነ እናት እንደ ቀይ ለዛውም አራት ምግቢ አይነት afur moo ለውሻ የኔ እናት። አረ soogiddattiin baay'isiin ጨው እንዳይበዛና ደም ብዛት ምናምን blood pressure እንዳይዛት እሺ እናቱ ጠነቀቀ ሚፍሜ እንዴ ወዴት eessatti ሸቀጠጣ jirra qobo ስንት እኮ ጠኔን ከርኩቴ ከራረበ ተንገላታው ጅራ ሜኔ እናት ምነው እንኳ ከራዱ ጥሩዳ እንክብካቤን ሰሬዳፍ አልበዛም እንተጋነን እኒ ኩን እናቱ እስቲ ወጣ ጀድሜ እስቲ እንዴ እስቲ ወጣ ጀድቲ ዞር ዞር ጀድሜ ብዙ ሰው አለ እኮ እናቱ ከን እንደው ባለ አራት አይነት ዲሲቲ አንድ አይነት መብላት የሚፈልግ እንዴ ግፍ ነው ግፍ ዳሺ ዴሲ አንቺ ኢራፊ መቅሳፍቴቱ ስረቲ ቡአ አዲቢ።
ሰሞኑ በቃ ቲክቶክ ላይ ሰው view ለማግኘት በማለት የሚሰራቸው ስራዎች በቃ እኔ ሰው ምን ይለኛልም ማለት አቆሟል ሰው። እና እንደዚህ አይነት ነገሮች በጣም እየተለመዱ ነው። ያው አሁን ደግሞ ፋሽን ከሆኑ ነገሮች ውስጥ አንዱ ለቤት እንስሳ ወይ ደግሞ ለውሻ ለድመት ሊሆን ይችላል ልደት ማክበር ሁላ አለ። ሰሞኑን አንድ ጉድ የተባለ ነገር አለ ኢትዮጵያ ውስጥ፣ ውሻዬን ልደት ላክብር ብላ ኬክ ገዝታ ምን ብላ ምን ብላ እና እንደዚህ አይነት ነገር አስፈላጊ ነው ብዬ አላስብም። ለምን ካደረግንም እነዚህ social media ላይ ማጋራት አንድ ቀን በልቶ ማደር የማይችል ህዝብ ባለበት ውስጥ እንደዚህ አይነት ነገር ማራመድ እዛ ሰው ላይ በልቶ እንደ ማጋሳት ነው እንደኔ ማለት ነው። እስኪ እናንተ በዚህ ቪዲዮ ላይ ምን አይነት ሀሳብ አስተያየት አላችሁ? እስቲ ሀሳባችሁን comment section ላይ አስቀምጡልኝ። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።